ከሽበት አልፎ እንደዚህም ያገለግለናል። ስለዚህ ተጠቀሙት፣ በጣም ነው የምትወዱት። እናን አንዳንዴ ለጸጉራችንን ማስክነት እንጠቀመዋለን። ለሽበት ብቻም ሳይሆን ለጸጉር ማስክም ያገለግላል ማለት ነው። በጣም ትወዱታላችሁ። በጣም አሪፍ ነው። እኔ በጣም ለጸጉሬ ይመቸኛል። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍ ይበልልኝ። ዛሬ ይዤላችሁ የመጣሁት እንግዲህ ያው የተቀባሁት ትናንትና ነው። ዛሬ ቪዲዮ ማለት ነው። ለፀጉሬ የተጠቀምኩትን ይህን አይነት ነው። ይህና እንግዲህ ፀጉራችንን እንዲያለሰልስ ሽበትን ከተወሰነ ጊዜ ከማስወገድ አልፎ እንደገናም ደግሞ ውህድ ለመስራት ጊዜ ከሌላችሁ ትጠቀሙታላችሁ ማለት ነው። አንዳንዴ ሲደክመን ውህድ ካላዘጋጀን እሱን እንጠቀማለን ማለት ነው። ወደ አሰራሩ ይህ የተጠቀምኩት ሂና አዲስ ሂና ነው። እንደ አጋጣሚ ሆኖ ከጓደኛዬ ላይ ወስጄ የተጠቀምኩትና ገዝታው እሷ እኔ ሁለት ፍሬ አንስቼ በጣም አሪፍ ነው አለችኝ። ከዛ ተጠቀምኩኝ። አንድ አይነት ነው ግን ለየት ያለ ነው። ይሄ ልክ አረንጓዴ ነው የሚመስለው ውሃው ስትታጠቡት መጨረሻ ላይ ማለት ነው። እና ፀጉር እንትን ይላል፣ ያጠቁራል፣ እንደገናም ደግሞ ያለሰልሳል ለጊዜው። እሺ ቪዲዮውን like በማድረግ ጀምሩት። እንደዚሁም ደግሞ አዳዲስ የመጣችሁ እንኳን ደህና መጣችሁ። በመጀመሪያ እቃ ላይ በምትፈልጉት እቃ ላይ ታዘጋጃላችሁ። በእቃ ላይ እንደዚህ ገለብጠዋለሁ ማለት ነው። ሂናው በነገራችን ላይ እንደዚህ ለውህድም ይጠቀማል፣ መጠቀም ትችላላችሁ። ለሽበት ብቻም ሳይሆን እንደ ውህድም። እዚህ ጋር የምጨምረው ትንሽዬ ሎሚ ነው። ሎሚ እንዳታበዙ። ሎሚ የፀጉራችንን ስሩን ጤንነት ይጠብቅልናል። እንደዚሁም ደግሞ ፈንገሶች ምናምን የሚያሳከን ነገር ካለ ሎሚ ትንሽዬ አስፈላጊ ነው። ሳናበዛ ማብዛት የለባችሁም። የማንኪያ ጫፍ ትንሽዬ ማለት ነው። ትንሽዬ ጨው ጨምራለሁ እኔ በኋላ ላይ ነው የምጨምረው። ሎሚና ጨው ለምንድን ነው የምትጠቀሚ ብላችሁ ለምትጠይቁኝ እዚሁ ልመልስላችሁ። ሎሚና ጨው የምጠቀመው እኔ ለመሰላችሁ አሊዝ እንዳይለኝ ቶሎ እንዲይዝ ነው። እና ፀጉራችሁ ቀለም አልቀበል ቀለም ሳይሆን ይሄን አልቀበል ላላችሁ ትንሽዬ ሎሚና ትንሽዬ ጨው ጨምሩበት። ከዛ የበለጠ ይይዛል ማለት ነው። ሁለተኛ ነገር ደግሞ ስታቀላቅሉ ማቅጠን የለባችሁም። ከቀጠነ አይዝም። እንደዚሁም ደግሞ ዘይት አላደርግም እኔ ዘይት አልጠቀምም። ዘይት የምትጠቀሙ ከሆነ ለውህድነት ብቻ ነው የሚያገለግላቸው። ምክንያቱም ዘይቱ ስለሚያሙለጨልጨው ፀጉራችንን color ሊቀይርልን አይችልም። ቢያንስ የተወሰነ ሊቀይርላችሁ ይችላል። ከዘይት ጋር እኔ ስለሞከርኩት ነው። ዘይት አይደለም ቀርቶ ፀጉራችሁ ንጹህ ቢሆን መልካም ነው እንደውም ማለት ነው። እና አታወፍሩት። ወፍራም ሲሆን አንደኛ ልብሳችሁን አያበላሽም። እንደዚህ እንደምታዩት አዋህዳችሁ አንድ ሰዓት ማቆየት አለባችሁ፣ በወፍራሙ ማለት ነው። በጣም ሳይወፍር መካከለኛ፣ ልክ እንደ ቅቤ አለ አይደለ፣ እንደ ጀል አይነት ነው የምታደርጉት። እዚህ ጋር የተጠቀምኩት ጨው ነው። ትንሽዬ ጨው ነው የተጠቀምኩት። ብዙ እንዳይመስላችሁ ማብዛት የለባችሁም። ፀጉራችን እንዳይጎዳ ሎሚም ሆነ ጨው መብዛት የለበትም ማለት ነው። በመጠኑ ነው ማድረግ ያለባችሁ። ከዛ እዚህ ጋር ትንሽዬ የተጠቀምኩት ውሃ ነው ለዛሬው። እናንተ በወተት እንደዚሁም ደግሞ በማነው በሻይ፣ በአረንጓዴ ሻይ፣ በቀይ ሻይ ማዋሃድ ትችላላችሁ፣ ይቻላል ማለት ነው። እሺ ከአንድ ሰዓት በኋላ እንገናኝ። ከአንድ ሰዓት በኋላ መጥቻለሁ። እንግዲህ አንድ ሰዓት አቆይት ስለሚል ለዛ ነው። ከዛ ፀጉሬን እየከፈልኩ እቀባለሁ። ውህድ ወይም ደግሞ ቀለም ስትቀቡ መጀመሪያ ከስሩ ከፀጉራችሁ ከስር ጀምሮ ማለት ነው። ይሄንም እንደዚህ ይመስላል። በጣም በወፍራምን ያደረግኩት ወደ ታች አይወርድም። ፀጉሬ ላይ በጣም እንዲቀመጥልኝ እንደዚሁም ደግሞ ከለሩን እንዲቀይርልኝ እንዲጠቁር ከፈለግኩኝ እንደዚህ ነው መስራት ያለብኝ ማለት ነው። ለዛ እንደዚህ ስሩ። አንዳንድ ጊዜ አሊዛለ ሂና በጣም የፀጉር color ን ይቀይራል። የፈለጋችሁትን ይህን አይነት ተጠቀሙ። እኔ ፀጉሩን ተቀብቶ ሂና ፀጉሬን አልቀየረልኝም የሚል ሰው አይቼ አላውቅም። ብዙዎቻችሁ ስላላችሁ እንዴት እንደምትሰሩት ብቻ አላውቅም። በወፍራሙ ስሩት። ከቀጠነ ለመያዝ ያስቸግራል፣ አይይዝም። ወፍራም ከሆነ ግን ይይዛል ማለት ነው። እንደዚህ እንደኔ እየከፈላችሁ መጠቀም ትችላላችሁ በቀላሉ። ያው ሌላ ውህድ ካላዘጋጀው ይህንን በወር አንድ ጊዜ እጠቀመዋለሁ። Color ንም የሚያደርገው ለወር ወይም ደግሞ ለ45 ቀን 50 ቀን ነው። ከዛ በኋላ የራሱ የተፈጥሮ የራሳችሁ color ነው የሚሆነው ማለት ነው። ለውህድነትም ስንጠቀመው ያው ፀጉራችሁን ምንም ነገር ሳትቀቡ ከመታጠብ ካላችሁ አንድ ፍሬ ብትጠቀሙ መልካም ነው። አንድ ፍሬ ምንም ፀጉርን አይጎዳም። ከቀለም ይልቅ ደግሞ ይሄንን ብትጠቀሙ አሪፍ ነው ብዬ ነው የምመክረው። ምክንያቱም ቀለም ፀጉርን ስለሚጎዳ ማለት ነው። ኬሚካሉ የበዛ ስለሆነ፣ የጎላ ስለሆነ እና ስትገዙ ደግሞ ከኬሚካል ነፃ የሆነ መርጣችሁ መግዛት ትችላላችሁ እና ይሰጧችኋል። ዋጋው ሊለያይ ይችላል እንጂ ከኬሚካል ነፃ የሆነ normal ኡን የተፈጥሮ nature ኡን መግዛት ይቻላል ማለት ነው። እንደዚህ አድርጌ ቀባዋለሁ። ከዛ በሚዶና እንደዚሁ ማሳጅ ሳደርግ ወደ ኋላ ይሄዳል ማለት ነው። በጣም ነው የሚያለሰልሰው ለመጀመሪያ ጊዜ። እና ሂና ፀጉር ያደርቃል። አንዳንዱ ሂና ከታጠባችሁት በኋላ ፀጉራችሁ ይደርቃል። ስትቀቡት ግን በጣም ነው የሚያለሰልሰው። ከታጠባችሁ በኋላ ደግሞ ቅባት ተቀቡ። ቅባት በደንብ moisturize የሚያደርግ ቅባት፣ ከስሩ ውሃ፣ ከፀጉራችሁ ጫፍ ደግሞ ጭቃ ቅባት ተቀቡ። እኔ እንደዛ ነው የምጠቀመው ማለት ነው። አሁን እንግዲህ በደንብ አድርጌ ከቀባሁት በኋላ ያው ማሳጅ አደርገዋለሁ። የተረፈኝ እንደዚህ ሙልጭ አድርጌ እቀባለሁ ማለት ነው። ማሳጅ ማድረግ እንዲይዝ ይረዳችኋል። እንደገናም ደግሞ የደም ዝውውር ያደርጋል የራስ ቅላችን። በዛ ላይ ደግሞ ውህዱ የፀጉራችንን ከለሩ ይይዛል ማለት ነው። ስለዚህ በደንብ አድርጋችሁ መጀመሪያ ማሳጅ ብታደርጉት መልካም ነው። ጫፍ ላይ እኔ ብዙ አላበዛም። ያው ከስር ስለቀባሁት አበጥረው ይሄዳል። አሁን በደንብ አድርጌ ማሳጅ አደርገዋለሁ። ማሳጅ ውህድ ስትጠቀሙ፣ ቅባት ስትቀቡ፣ በቃ በተለያየ ሰዓት ፀጉራችሁን ማሳጅ አድርጉት። ማታ ነው፣ በቃ ማታ ላይ ስንተኛ ጥናቶች እንደሚያመለክቱት የፀጉራችን ማደጊያው ሰዓት ነው ይባላል እና ከመተኛታችሁ በፊት ብትታጠቡ፣ ከመተኛታችሁ በፊት ቅባት ተቀብታችሁ ብታድሩ ለእድገቱ በጣም ወሳኝ ነው እና ለዛ ነው እኔ ማታ ነው እየታጠብኩ እየተቀባሁት ያለሁት ማለት ነው። የተቀባሁት የነበረ ማታ ላይ ነው፣ እንቅልፌን መስዋዕት አድርጌ ማለት ነው። ስለዚህ ከማሳጅ ካደረግኩት በኋላ በደንብ አድርጌ አበጥረዋለሁ። መጀመሪያ ልክ ማሳጅ አድርገው እንዴት ነው ሳሎን ቤት ስትሄዱ መጀመሪያ ፀጉራችን ይቀቡናል፣ ማሳጅ ያደርጋሉ፣ ከዛ ያበጥራሉ። በዛ ላይ ደግሞ እኔ ስቀባ አንድ ነገር ወደ ታች ጠብ አይልብኝም፣ መሬት ራሱ አላበላሽም። ለምን በስነ ስርዓት ነው የምቀባው። ወፍራም ስለሆነ ወደ ታች አይወርድም፣ ቀጥታ ፀጉሬ ላይ ነው ያለው። በዛ ላይ ይይዝልኛል ማለት ነው። ስለዚህ ደግሞ ግዴታ አንድ ሰዓት ማቆየት አለብን ወይ 45 ደቂቃ። እንደምታዩት እንግዲህ እዩት እንዴት ፀጉሬ እንዳለሰለሰው ማለት ነው። እኔ ይሄና ስቀባ በጣም ነው ፀጉሬ የሚለሰልሰው በጣም። መጨረሻ ላይ ግን ስታጠብ ተመልሶ ያው ይሆናል፣ እንደ ጭጎጎት ነው የሚያያዘው እና ያው በቅባት ነው moisturize የማደርገው ማለት ነው። ይሰለጥናል ፀጉር በእርግጥ ዝም ብሎ እንደዚሁ አይቆይም። እንዳጠቃቀማቸው እንደምታረጉት እንደናንተ ጥንካሬ ይወስነዋል ማለት ዝም የምትሉት ከሆነ መበጣጠስ ጥንካሬም የለውም እንደገናም አይሰለጥንም። እኔ ብዙ ፀጉር የለኝም፣ ፀጉሬ ትንሽ ነው፣ ግን ስልጥን ያለ ነው። በዚሁ አጋጣሚ ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Like እንደዚሁም subscribe ያደረጋችሁ ቤተሰብ ትሆኑ ዘንድ በትህትና ጋብዛችኋለሁ። እንደዚሁም ነባር ቤተሰቦቼ like እንደዚሁም comment በአስተያየታችሁን በ comment ስለምትገልጹልኝ በጣም ነው የማመሰግነው። እንደዚህ ስር አድርጌው steam እናደርገዋለን። በሙቀቱ በእንፋሎቱ ልክ cast እንደገባችሁ ነገር ነው የሚሆነው ማለት ነው። እና steam አድርጉት። እስር አድርጋችሁ በፌስታል ጠርቅም አድርጋችሁ እንደዚህ ማስራችሁ ለአንድ ሰዓት ማቆየት አለባችሁ ማለት ነው። ሂና ነው አንድ ሰዓት እናቆየዋለን። እሁድ ከሆነ ግን 2 ሰዓት ምናምን ነው። እኔ ግን መተኛት ስለምፈልግ ደግሞ ሂና ስለሆነ ብቻውን የተቀባሁት ከአንድ ሰዓት በኋላ እታጠበዋለሁ። ተመልሼ አሳያችኋለሁ። ልታጠብ ስል አብራችሁን ቆዩ እላችኋለሁ። ከዛ እና የውላችሁ በጣም ላብ ነው ያላበኝ፣ በቃ እንደ ላብ ነው ያላበው ፀጉሬን ማለት ነው። ይሄን ይመስላል፣ ጭልቅልቅ ነው ያለው፣ ልክ የፀጉር curl ውስጥ እንትን እንዳለ ነው የመሰለው። በጣም የለሰለሰው አትጠይቁኝ።
ያው ልስልስ እንዳለ ነው። እንደዚህ አድርጋችሁ steam አድርጉት። ማሰር ጥሩ ነው። ቀንም ከሆነ ቀንም መቀባት ትችላላችሁ። ማታም ከመተኛታችሁ በፊት ከቀብታችሁ መታጠብ ትችላላችሁ። በቃ ለአንድ ሰዓት ነው። ትጠይቁኛላችሁ፣ ግን አታዳምጡ መሰለኝ አላውቅም። ሁሌ ነው የምትጠይቁኝና አዳዲስ ቤተሰብ በመጣ ቁጥር ይመስለኛል፣ ብቻ ግን አላውቅም። እና እንደዚህ ነው። አንድ ሰዓት ካቆየሁት በኋላ በቃ ሌላ ምንም እንትን የለውም፣ መታጠብ ነው ቀጥታ የሚኖርብን ማለት ነው። ከዚህ በላይ ደግሞ ማቆየት የለብንም። እሱ ካርቶኑ ላይ ይመራችኋል፣ አሰራሩ አጠቃቀሙ እንዳለ እዛው ላይ ይመራችኋል ማለት ነው። እኔ ከዚህ በኋላ አላደርግም። ውልጭ አድርጌ ውልቅ አድርጌ ተፀጉሬ ላይ እንትኑን አስወግዳለሁ ማለት ነው። ከዛ በኋላ ያው እኔ የምታጠበው በሳሙና ነው። ምክንያቱም ሻምፖ conditioner ፀጉሬን አላስነካም፣ በጣም ፀጉሬን ስለሚያበላሽብኝ ነው። እንግዲህ እንደምታዩት ታጥቤ መጥቻለሁ። ያው ብዙ ጊዜ ስታጠብ አሳይቻችኋለሁ በፊት በፊት። ስለዚህ መደጋገም አስፈላጊ አይደለም። ታጥቤዋለሁ። እንደምታዩት ስታጥበውና ቅድም የነበረው አይታችሁታል። ይሄ ቅባት በቅባት መልክ ሰርቼዋለሁ። ይሄ ቫዝሊን ጫፍጫፉን እቀባዋለሁ። ጫፍጫፉን መጀመሪያ ተቀቡ፣ እንዳታበጥሩ እሺ። እኔ አሁን ላበጥር ብለው አይበጠርልኝ፣ ምክንያቱም በውሃ ውስጥ ስለገባ እንደገና ተመልሶ ተያይዟል። ስለዚህ ምንድነው ማድረግ ያለብኝ? Moisturize አደርገዋለሁ። ጭቃ ቅባት ይሆናል፣ ቫዝሊን ይሆናል። ጫፍ ጫፉን አበሳበስ እያደረጋችሁ moisturize ታደርጋላችሁ ማለት ነው። ለምን ማበጠር የለብንም፣ ከስሩ ነው እንዳለ ይዞት ንቅል የሚለው እና ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ። ራሳችን ለመጠበቅ ጊዜ ምክንያት አይሆነኝም፣ ሌላ ደግሞ አይሆነንም ማለት ነው። ይህ ያሳየኋችሁ ቅባት ማለት ነው። የምትሰሪውን ቅባት ትደፊዋለሽ ወይስ ትጠቀሚዋለሽ የምትሉ፣ እኔ በስነ ስርዓት ነው የምጠቀመው። ይሄ የሮዝመሪን ቅባት ነው። ቅድም ያሳየኋችሁ ደግሞ የቅርንፉድ ነው። እያንዳንዱ የሰራሁት ቅባት አለ። ከታች ሌሎች ቪዲዮዎች ስላሉ ማየት ትችላላችሁ። ይሄ ሮዝመሪን ነው። ይሄ እየተጠቀምኩት ነው። እኔ ምንም አይበላሽብኝም። የራሴን product ነው የምጠቀመው። በምፈልግ ሰዓት ሰራለሁ፣ ሲያስፈልገኝ አስቀምጠዋለሁ። ለራሴ ፀጉር እጠቀማለሁ። ሻምፖና conditioner እኔ ፀጉሬን ትቼዋለሁ። ምክንያቱም በጣም ኬሚካሉ ስለበዛ ይሁን አላውቅም፣ ፀጉሬን ጭድ እያደረገ ነበር የሚያወርደው። ተውኩት። በሳሙና ብቻ ነው የምታጠበው ማለት ነው። ስሩን ተቀባሁት በኋላ ይኸው እንደዚህ ቅድም ቢሆን አይበጠርልኝም። አሁን ግን እንደምታዩት እንደዚህ ይበጠራል ማለት ነው። ውድ ቤተሰቦች ስለተከታተላችሁ እንደዚሁም ስለምታበረታቱ በጣም ነው የማመሰግነው። እኔም ብርታት ሆናችሁኝ ይኸው ባገኘሁት አጋጣሚ ራሴን እንከባከባለሁ። እናንተም ባላችሁበት ራሳችሁን ተንከባከቡ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye። ቸር ያቆየን።